የአዲስ አበባ ከተማ አስተዳደር ኢንቨስትመንት ኮሚሽን በሀገሪቱ የሚገኙ የኢንቨስትመንት አማራጮችን በተመለከተ ኢንቨስተሮችን ለመሳብ እያደረኩ ያለው ጥረት በከተማ አስተዳደሩ የመሬት አቅርቦት ችግር ምክንያት ውጤት ሊያመጣልኝ አልቻለም አለ። ከአዲስ አበባ ንግድ ምክር ቤት ጋር በመተባበር ከውጭ ለመጡ ኢትዮጵያውያን ገለጻ ያደረገው ኮሚሽኑ፣ በከተማ አስተዳደሩ በኩል ያለው ዝግ የሆነ የኢንቨስትመንት መሬት አቅርቦት ጉዳይ እነዚሁ ኢትዮጵያውያን መዋለ ንዋያቸውን እንዳያፈሱ አድርጓቸዋል ሲል ተናግሯል። ማብራሪያውን የተከታተለው ባልደረባችን ሳሚ በላይ እንደሚከተለው ያቀርበዋል።
የአዲስ አበባ ኢንቨስትመንት ኮሚሽን ባለሀብቶችን ለማስተናገድ ጥረት ባደርግም የከተማ አስተዳደሩ መሬት ላይ የያዘው አቋም ለስራ እክል ሆኖብኛል አለ። ኮሚሽኑ ከአዲስ አበባ ንግድ ምክር ቤት ጋር በጋራ ባዘጋጁት መድረክ ላይ በሀገሪቱ ስላለው የኢንቨስትመንት አማራጭና መንግስት ስላዘጋጀው ማበረታቻዎች ከውጭ ለመጡ ኢትዮጵያውያን ገለጻ አድርገዋል። ኮሚሽኑ ለኢቢኤስ አዲስ ነገር እንደገለጸው የዲያስፖራ አባላት ወደ ሀገራቸው መጥተው የኢንቨስትመንት አማራጮችን ባመላክታቸውም በከተማ አስተዳደሩ በኩል ያለው ዝግ የሆነ የኢንቨስትመንት የመሬት አቅርቦት ጉዳይ መዋለ ንዋያቸውን ለማፍሰስ እክል መሆኑን ገልጸዋል።
ምንድነው አባባል አለ አይደል? እና ብለው ቢላ መከልከል ነው እንዲበላ አስገባ ጋብዘው አይደል? አሁን እንዲመጣ ከተፈለገ ኢንቨስትመንት መሬት ይፈልጋል። በአየር ላይ የሚሰራ ስራ የለም። ያን መሬት ማዘጋጀት መቻል አለብን። መሬት እንዲኖረን እንፈልጋለን። በዚህ ከተማ አስተዳደሩ ልዩ ትኩረት ሰጥቶ እንዲሰራበት ይህን ያህል አዋጪ ጥናቶች ስለመጡ እነኝን አዋጪ ለሚሆኑ መሬት እንዲዘጋጅልን ብለን ለሚመለከተው ያው መሬት አስተዳደር ሊሆን ይችላል፣ ከንቲባ ጽሕፈት ቤት ሊሆን ይችላል። ለእነሱ የምንልክበትን በሩን እስካሁን አልከፈቱትም። ያልተከፈተ በር እሱ ነው ያለ ነው። እሱስ ልክ የሚደርስ ከተከፈተና ቀጥሎ ፕሮጀክቶችንም አነጻጽራችሁ አወዳድራችሁ ወደኛ ላኩ፣ መዘጋጀት የሚችልበትን መንገድ እናመቻቻለን የሚል ምላሽ እንጠብቃለን።
አሁን ስላለው ኢንቨስትመንት አማራጭ ለተሳታፊዎች ገለጻ ያደረጉት ዳይሬክተሩ ባለሀብቱ በተለየ ሁኔታ ቢሳተፍባቸው አዋጭ የሆኑ ኢንቨስትመንት ዘርፎችንም ማጥናታቸውን በመጥቀስ የጨርቃጨርቅ፣ የቆዳና የቆዳ ውጤቶች፣ የስፌት ስራ እንዲሁም የእንስሳት መኖ አዋጭነታቸው የተረጋገጠ መሆኑን አመላክተዋል።
ብዙ ፕሮጀክቶች አጥንተን ያስቀመጥንላቸው አሉ። 2007 ላይ ተጠና። አሁን ደግሞ በዚህ በ2014 44 ፕሮጀክቶችን identify አድርገን እንዲጠኑ ይደረጋል። ይሄኛው ክትትል አለበት። በጥናት ተደግፎ 44 ወሳኝ የሆኑ ወደ 30 በማኒፋክቸሪንግ ዘርፍ፣ 14 ደግሞ በአገልግሎትና ማለት በአገልግሎት 10 አለ፣ አራት ደግሞ በከተማ ግብርና ላይ ያስቀመጥናቸው አሉ። እነኚህ በጣም ጥሩ አማራጮች ናቸው።
በኢንቨስትመንቱ መስክ አገልግሎቱን ያቀላጥፋል ስለተባለለት የአንድ መስኮት አገልግሎት የጠየቅናቸው ዳይሬክተሩ ኢንቨስተሩን ያለምንም እንግልት በፍጥነትና በአግባቡ መስተናገድ የሚችልበትን እድል የሚፈጥር መሆኑን ጠቅሰው ያነሰ ቢሮክራሲ እንዲኖር ከማድረግ አንጻር አሁንም ስራዎች መሰራት እንዳለባቸው አስታውቀዋል።
ያ በኢንቨስትመንት ደረጃ ግን ትንሽ አንድ 2 3 ዓመት ምናምን አካባቢ ወስዷል። መስራት ከጀመርም አንድ ማዕከል ነው። አንድ መስኮት ብለን ስንል ግን still የተፈታ ችግር አለ ወይ? ችግሮች ተፈተዋል። ባለሀብቱ ይመጣል፣ በአጭር ጊዜ ውስጥ ወስዶ ሊሄድ ይችላል። ግን የሚቆምበት የሚያናግረው ሰው መብዛቱ እንደ አንድ መስተካከል ወይም መለካ ከተለካን በዛ በኩል ነው የምንለካው።
በመድረኩ ተሳታፊ የነበሩት ከውጭ የመጡ ኢትዮጵያውያን በበኩላቸው በተደረገላቸው ገለጻ ላይ የተለያዩ ሀሳብና ጥያቄዎችን አቅርበው ከመድረኩ ምላሽ ተሰጥቷቸዋል።